አይደለም አንተ ሲጀመር አንተ ከነሱ ጋር ተደርበህ አንተ እንዴት አይደለም እንዴት ነው
እናገኛለህ? ቆይ አይደለም ቆይ ቆይ እናቴ አንቺ እኔ ስንት ጊዜ ቢያንስ እንግዳ ባለበት እንኳን እንደዚህ ታደርገኛለሽ።
በቃ ማለት እንደዚህ አይነት ባህሪ ለእንግዳ ማሳየት ራሱ ትክክል
ማለት አይደለም በጣም ይቅርታ። ሲጀመር እኔ እንግዳ ናችሁ ብዬ አክብሬያችሁ እኔ እንዴት ተጣድፌ እንደመጣሁ እኔ ነኝ
ወይ በቃ እንትን ሂጂላችሁ በቃ ምንድን ነው
ይሄ ለኛ ያለንን ክብር ነው ያሳየሽን። ገብቶሻል?
እንደሱ አይደለም እናንተም ትንሽ
ይኸውልህ ዊና አንተም ቢሆን ገብቶሃል። ሚስትህን እንደዚህ አይደለም እንትን ማለት ያለብህ ገብቶሃል። ማስተካከል አለብህ ገብቶሃል።
ልክ ነሽ።
ለሰው ልጅ ክብር ሊኖራት ይገባል።
አይደለም መሲ ጌታን ይቅርታ እየጠየኩሽ እኮ
እኮ እና እስካሁን ድረስ ታዲያ ምን እየሰራሽ?
ይቅርታ እየጠየኩሽ
ምናልባት የመጣችበት እኔ መሄጃ ስላጣሽ ሊሆን ይችላል አላውቅም። እሺ መጀመሪያ
ማለት ነው በቃ እንደዛ ነው።
ለምንድነው እንዴት ትናገሩት ነው?
አዎ አንተም ምከራት እንዴ እንደዚህ መሆን
ችግር የለውም። እኔ እመክራታለሁ ግን አሁን
ማለት እናንተ ለምንድነው እንደዚህ የምትሆኑት?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቤኪ ቻናል ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር የተመሰገነ ይሁን ደህና ነን። ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል። በቤታችን ለሁለተኛ ጊዜ ቤታችንን የጎበኘ እንግዳ ይዘን መጥተናል።
በድጋሚ ተከስቻለሁ እና ቤኪ ቤት እንግዲህ ባለፈው ባያችሁት መሰረት አሪፍ አቀባበል አድርገውልኛል። ከተማዬ ድረስ መጥተው ማለት ነው እና ደስ ብሎኛል ስላወቅኳቸው ምናምን ምርጥ ልጆች ናቸው። እንግዲህ በድጋሚ እዚህ ቤት መምጣቴ በጣም ደስተኛ ነኝ። አመሰግናለሁ።
እሺ እኛም እናመሰግናለን። ክበርልን። እስኪ ምን ትላለህ የቤቱ ባለቤት?
ሰላም እንዴት ናችሁ? ዛሬ እንግዲህ ያው ሁለተኛ ቪዲዮ ዊና ሲመጣ አንድ ነገር አስበን የመጣ ነው አይደል?
እኛ የሰራነው ተንኮል ተመቸ መሰለኝ።
በነገራችን ወደ ቡታጅራ ስገቡ ልክ መግቢያው ጋር prank prank አድርጉ ምናምን የሆነ በቃ
የተንኮል ሲጠናወታል
የምትሰሩት ቪዲዮ ሁላ ከ prank የተያያዘ ነው የሚሆነውና እንግዲህ ያው ሁላችሁ የምታውቁት የዊና ቤተሰቦች የዊና ሚስት ይወርዲ አልሳሳትኩም። ያው ብዙ ጊዜ አርፍዳ ትመጣለች። ዊና በቃ በጣም ጠብቋት 30 ደቂቃ 1 ሰዓት 2 ሰዓት ከጠበቃት በኋላ የምትመጣውና ዛሬ እንግዲህ የመጣ ነው ድጋሚ እንዳታረፍድ። ዛሬም ቀጥረናታል እኛና በጣም ዘገየችና ልንሰራው የነበረው ሌላ ስራ ነበረ።
እውነት ነው።
ግን ያው ሁሌ ስለምታረፍድ እሷን ለማስተማር አንድ ሴራ ተጠንስሷል። እንግዲህ እኔ የለሁበትም፣ ሁሌም ሁለቱ ናቸውና
የነገሩ ጠንሳሽ እሱ ነው። ግን ቢሆንም ሁሌም ራሱን ያወጣል። ይሁን ግን ዛሬ ይገርማችኋል፣ ሌላ ቪዲዮ ለመስራት ነበር የተገናኘ ነውና እዚህ ተቀምጠን በቃ ስትዘገይብን ለምን ተንኮል አናስብም ብለን ተንኮል ስንሰራ ቆየን።
ዊና ያው በሚስቱ አይጨክንም፣ ግን
ያው ሁሌ ያለን ራሱ እውነት እውነት አልጨክንም ብሎ ማለት ነው።
እኔ አሁን እንዴት እንደሆነ ራሱ ግራ ገብቶኛል፣ እንዴት እንደምሰራ ማለት ነው። Prank እንዴት እንደምሰራ ግራ ገብቶኛል።
አስቦ ምን እሷ ስትበሳጨው ምን ይሰማል
እኮ እሱ ነገር እኮ ነው። አሁን እሱን ስሜት የሆነ እንትን ማድረግ አልፈልግም። ወይኔ
ያው እንግዲህ የተስማማበት ዋነኛ ምክንያት ምንድነው? ሁሌም ስለምታረፍድበት አዎ ለማስተማር ነው። በዛ ነው የተስማማው።
ለዛ ነው እንጂ አይስማማም። እኔ የተረዳሁት ነገር በሚስቱ ድርድር አያውቅም። ዊና እወቂለት፣ ይሄን ቪዲዮ ስታይ ተረዱ፣ እንዳትቀየር።
ካሜራችን መደበቅ አለበት ትንሽ አይደል? ትንሽ ራቅ ቢል ጥሩ ነው። በጣም መበሳጨት
ግን ለምን ይርቃል እንዴ? በቃ ቪዲዮ እየሰራን እንደዚህ ይሻላል። ቪዲዮ እየሰራን ከዛ መጣ ሰላም ስትለን ማለት ነው። አይ በቃ
idea ው ይነገራቸው።
ሰላም በሏትና በቃ አንድ ቪዲዮ እየሰራ ነው፣
አንድ ቪዲዮ እየሰራ ነው ምናምን ነገር እንላትና ከዛ በኋላ ያለውን አንነግራችሁም፣ ምን እንደሚፈጠር ዝም ብላችሁ ታያላችሁ።
ግን እንትን የመሰንዘር ባህሪ አላት።
አይ የመናደድ ባህሪ
አላት። ከዛ በፊት እንግዲህ ልነግራችሁ የምፈልገው ውድና የተከበራችሁ ቤተሰቦቻችን እዚህ ጋር ከባህር ዳር አንስቶ የመጣ ስጦታ አለ ለሁለት ፍቅረኛሞች ማለት ነው። ያው ስጦታ አይናቅም አይደል? ግን እኛ ስጦታውን ለመስጠት ነው የቀጠርናቸው።
አይ እንደ እውነቱ ከሆነ እውነት ነው። እኛ ስጦታ ልንሰጣቸው እንደምንወዳቸው እንደምናከብራቸው ለማሳየት ነበር ዛሬ የጠራናቸው። ግን ይኸውላችሁ የሰው ልጅ መጥፎ ነገር ሲያደርግ መጥፎ ነገር ሰውን ያሳስባል እና ማርፈድሽ ይሄን አሳስቦናል። ይቅር በይኝ።
በጣም ይቅርታ። እና እንግዲህ ስጦታው
ምንድነው?
ምንድነው? ያው comment ላይ እናንተ ገምቱ።
ከዛስ ሌላ ምንድን
ምን ሊሆን ይችላል? ምንም ሊሆን ይችላል ማለት ያው ከባህር ዳር ድረስ ምን ሊመጣ ይችላል ብላችሁ ታስባላችሁ?
አሳ እንደማትል ተስፋ አደርጋለሁ።
ጠላ፣ ምን ሊሆን ይችላል?
ቅቤ ቅቤ እዚህ ነው።
ቅቤ
እኔ ከባህር ዳር ከጎጃም ጤፍ ብታመጡልኝ
አንድ ሁለት ኩንታል ብታመጡልኝ ነበረ ብትጠቅሙኝ።
በዚህ ኑሮ ውድነት እሱ ነበር የሚጠቅመኝ።
እውነት ነው። እስኪ ምን የሚሆን ይመስልሃል? እስኪ አሁን እቺ ትንሽ
አይ መንካት የለም even ቢነካው ራሱ ማለት ነው
ሊያውቀው ይችላል።
ኧረ
በቃ እንደዚህ ነው። ፌስታሉ ነው መነካካት አይቻልም። ግን አይታ ገምት።
እሺ በቃ መክፈትም አልችልም።
አልችልም።
እሺ እንዴት ነው
ትከፍተዋለህ? የሆነ ቀን ዮርዲ ስትመጣ እንዴት እንደምትከፍተው እንነግርሃለን።
ዮርዲ ስትመጣ Password ኡን እንነግራችኋለን። እንዴት
Password አለው ለመክፈት።
በጣም እንትን አደረጋችሁ። በጣም ብዙ ስጦታ ስቶኝ ያውቃል።
እሺ ከሌላ ሀገር ድረስ ሲመጣ ጓጓላ።
ግን በጣም ጓጓው።
ስንት ባህር ተሻግሮ
ስንት ነገር ተሻግሮ ሰዎች እንደነገርኳችሁ ስንት ባህር ተሻግሮ የመጣ ስጦታ ምንም ይሁን ምንም ምንም ይደረግ ምንም አስቡት፣ ከባህር ዳር ድረስ የሚመጣ ኧረ በስመ አብ ጭራሽ
የሚበላ ነገርም አለው።
እየበላ ነው።
ይቅርታ በጣም አስቆየኋችሁ።
ሰላም
እንዴት ነሽ?
ምንድን ነው እንደዚህ ማርፈድ?
እንዴት ነህ?
ደህና ናቸው? ሁሉ ሰላም
አለ። እንዴት ነህ? ሰላም።
እንደዚህ ነው ዘግይ
ቆየኋ።
በጣም ቆየሽ።
ለማንኛውም እንኳን ደህና መጣች።
እንኳን ደህና መጣሽ። ግን ወደታችን ነሽ ቆየንና ቪዲዮ እየሰራን ስለሆነ አንዴ እንጨርስ።
ማለት ስለቆየሁባችሁ ነው ወይስ?
አይ ቪዲዮ ጀምረናል እና እኛ ደግሞ መስራት መጨረስ አለብንና ወደዛ ሆነሽ
እኮ ስለቆየሁ ምናምን ደብሯችሁ ነው?
አይ እንደዛ አይደለም። እንደዛ ነው እንዴ?
አይ በቃ
እንደዛ ሳይሆን
ይቅርታ፣ አይ ማለት ይቅርታ ስላልቻልኩኝ እኮ ነው ቶሎ ደርሳለሁ ብዬ ነበር።
የሰራን ስለሆነ አሁን አንዴ
አይ በጣም ዘገየሽ።
ያልሽብን አንቺ በቃ እዛ ጋር ሁኚና ጨርሰን እንትን እንልሻለን።
በጣም ብዙ በጣም ብዙ no አይ እንደዛ መቆጣት ሳይሆን ቪዲዮ ከጀመርን
ከታርጎ እሺ፣ ቆይ
አይ ቆይና አንዴ እንጨርስ።
ማለት ብዙ ሰዓት ሆነናልና ይሄንን እንጨርስ። ያው ሌላ ጊዜ
አይደለም
አንቺ እኔ ስንት ጊዜ ቢያንስ እንግዳ ባለበት እንኳን እንደዚህ ታደርገኛለሽ።
ይቅርታ ጌታን ይቅርታ።
ችግር የለውም።
እሺ አሁን መስራት አንችልም እንዴ?
ይኸውልሽ አሁን ማለት ነው እኛ ብቻችንን ነው መስራት የምንፈልገው እና አንደኛ የጀመርነው ሀሳብ አለ፣ ያን መጨረስ እንፈልጋለን። ሁለተኛ ነገር ደግሞ እኛ ከአንቺ ጋር መስራት አንፈልግም። ስለዚህ
መስራት አንፈልግም ማለት ነው ማለት ነው።
በቃ ማለት
በቃ ማለት እንደዚህ አይነት ባህሪ ለእንግዳ ማሳየት ራሱ
ማለት አይደለም ካልኩ ባልፈልግ ኖሮ አንደኛ ነገር ከቤት ተነስቼ አልመጣም ነበር
እኮ። እና እስካሁን ድረስ ታዲያ ምን እየሰራሽ ነው?
ይቅርታ እየጠየኩሽ
ምናልባት የመጣችበት እኔ መሄጃ ስላጣሽ ሊሆን ይችላል፣ አላውቅም። እሱ መጀመሪያ
ማለት ነው በቃ እንደዛ ነው።
ለምንድነው እንደምትናገሩት ግን? ማለት የምትናገሩት ነገር በጣም ነው የሚደብረው።
No እንደዛ አይደለም። ሊደብርሽ ይችላል። ገብቶሻል? No ዊና፣ አንተ እንደዛ ማለት የለብህም። ትክክለኛ ነገር እኮ ነው እየተናገርን ነው ያለ ነው አይደል? መቆየቷ ትክክል አይደለም። ከአንድ ሰዓት በላይ ቆይታለች። ገብቶሃል? No ይቅርታ ስለጠየቅሽን እኮ ሰዓቱ እዚህ ጋር አይመለስም። ገብቶሻል? ስለዚህ በቃ እኛ ቪዲዮአችንን እንጨርስ፣ አንቺ ራቅ በይና አይ አንቺ
እዛ ጋር ሁኚና ቪዲዮ እንትን በይ።
ማለት በአዲስ እኮ መስራት እንችላለን።
አንችልም። አሁን ለምሳሌ እኔ የምሬን ማለት መስራት አልፈልግም ከአንቺ ጋር እንዳልኩሽ የምር ዊና
በቃ ቪዲዮ ስለተጀመረ ምናምን አይደለም፣ እንደዛ ሳይሆን በቃ እኛ ከአንቺ ጋር መስራት አንፈልግም። እንደዚህ አይነት ባህሪ ካለሽ ገብቶሻል፣ ደስ አይልም።
ምን መሰለሽ ዮርዲ፣ ዛሬ ብቻ አይደለም ያው ሌላ ጊዜ እንገናኛለን። ግን በቀጣይ ይሄን ጸባይሽን አስተካክል፣ ዊና ደግሞ እንድታስተካክል።
ምን ማለት ነው?
አዎ አንተ ምከራት እንዴ፣ እንደዚህ መሆን
ችግር የለውም። እኔ መክራታለሁ። ግን አሁን
ማለት እናንተ ለምንድን እንደዚህ የምትሆኑት?
እዛ ጋር ሂጂና ወይ ቀርጸን እንትን እናወራለን።
አይደለም
ሂጂ በቃ። አሁንም ቢሆን እኮ ሰዓታችንን እያቃጠልሽብን ነው። አሁንም ቢሆን ገብቶሻል። ማርፈድሽ ሳያንስ አሁን ደግሞ ካሜራ አስቆመን አንቺ ጋር እየተከራከርን ነው። ስለዚህ ሂጂና እኛ በቃ ቪዲዮአችንን እንቅረጽ
እኮ። ለምን ማለት በስነ ስርዓት አናወራም?
አይ
ሰዓት ራሱ
አንቺ መረዳት አልቻልሽም።
አንተ ራስህ አይደለም ማለት እናንተ እንዴት ለምን እንደዚህ ታወራላችሁ? በስነ ስርዓት ማለት እኮ እንችላለን።
እሺ ምን እናወራ? አይደለም ምን እናወራሽ?
አይደለም ማለት በቃ እሺ እኔ ጥፋት ነው ጥፋቴን አምኛለሁ። ግን እናንተ
በቃ እኛ ደግሞ መስራት አንፈልግም።
በቃ ችግር የለውም። ይቅርታ ነው አይደለሽ? ይቅርታሽን ተቀብለናል። ግን መስራት አንፈልግም ከአንቺ ጋር። በቃ በዚህ ባህሪሽ እኛ ከአንቺ ጋር መስራት አንፈልግም።
ሲጀመር እኔ እንግዳ ናችሁ ብዬ አክብሬያችሁ እኔ እንዴት ተጣድፌ እንደመጣሁ እኔ ነኝ የማውቀው። በዚህ ልክ ከሆነ የምታስቡት የፈለጋችሁትን ቪዲዮ መስራት ትችላላችሁ። አይደለም አንተ ሲጀመር አንተ ከነሱ ጋር ተደርበህ አንተ እንዴት አይደለም እንዴት
እናገራለህ? ቆይ አይደለም
ነው አንቺ እንዴት እንደዚህ ትክክል
ቆይ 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 እናቴ ቆይ prank ነው፣ ቆይ prank ነው እናቴ።
እኔ አሁን ልሳቅ ላልቅስ እያለቀሰች ባልሆን
ግን አይኗን ባርቆራል። ማርያምን ወይኔ ወይኔ ይቅር በይኝ ይቅር በይኝ።
ጨነቀኝ እኮ።
ነይ ሰላም፣ እንኳን ደህና መጣሽ። ይቅርታ ይቅርታ፣ በጣም
ሁለተኛ እንዳታረፍጂ ማስተማሪያ ነው።
እንደዚህ አስተምሩልኝ።
ቪዲዮ አልተቋረጠም ነበር ማለት ነው።
ተቋርጧል። ካሜራ
አልተቋረጠማ። አደራ።
አሁን ለማንኛውም እንኳን ደህና መጣሽ።
ግን አይደለም እንደዚህ እያረፈደችብህም እንደዚህ ታዝንላታለህ።
ፍቅር ከባድ
ምን አይነት
እንደዚህ ዘንልኝ እስኪ ቀፈኝ። አይ ጉድ።
እሺ አስቀናችሁ።
ተላላክ ተላላክ። አይ በጣም ምን አይነት challenge አሳልፋ እንደምትመጣ ስለማውቅ ነው።
አዎ እንዴ አንተ ከነሱ ጋር ተደርበህ ምናምን
አበሳጭ በማን የተናደድሽ ግን?
ግን ታውቃለህ ምንም በቃ መበሳጨት አልቻለችም። እኔ በጣም ለማበሳጨት እየጣርኩ
እኔ እኮ አይደለም መጀመሪያ ይኸውልሽ እየቀለዳችሁ ነው የመሰለኝ። ሁለተኛ ነገር ግን ስላስጠበቅኳችሁ በቃ
ተበሳጭቷል።
ጥፋተኛ ነኝ ብዬ
እኔ ቢሆን ስንት ነገር እል ነበር። አይ
እኔ ካሁን ካሁን በቃ እኔ እንደዚህ ገፍታ ነው እሱ ነበር
አይ ግዳማ እናከብራለን። ብትመቱኝም ምንም
እችላለሁ። አይ ያጠቃዋት ሚስቴ አለች ከማጀቴ ነው የሚባል አባባል አለና እኛ እየጮህንባት እሱ ጋር ትጮዋለች።
ያጠቃዋት ሚስቴ አለች ከማጀቴ፣ ያጠቃዋት ሚስቴ አለች ከማጀቴ። ምርጥዬ ምርጥዬ ምርጥዬ
እንደዛ
ነው። እሱ እኮ ግን እዩ አይደለም ለምንድን በጣም ስለደነገጠች ከኋላ ሆኖ እንደዚህ በጣም mood እየያዘብሽ ነበር። እንደዚህ
ጭራሽ አልዞረችም፣ እሷ እኛ ጋር ነው የምትተካተከው ማለት ነው።
አይ እኮ መጀመሪያ እየቀለዳችሁ ነው የመሰለኝ እና ግን ያው ስላረፈድኩኝ ደግሞ እንደ ጥፋት ወስጄ ጥፋት ነው።
ግን ከባድ ነው። አዲስ ሰው የምር ማለት ነው። ምንድን ነው ምንድን ነው?
አይ
እና አዲስ ሰው የምር ከባድ እኮ ነው። ስለዚህ አሁን ብቻሽን መጥተሽ ሶስት ሰው ጋር ምናምን just ፍቅረኛዋ ነው፣ ግን ሁለታችን አዲስ ለምንሆንባት
ትወዛገባለች። አዎ የሰውን ባህሪ አሁን አንዳንድ ሰው ሲያረፍድበት ሰው የማይወድ ሰው አለ፣ በጣም strict የሆነ ሰው እና
እሱ እኮ ያው ይችለኛል
እና የማይችል ሰው መጣብሽ እንጂ
እና
እንደፈለጋችኋት ንገሯት።
የፈለግናት እንግዲህ ያው
እነሱ ንገሩሽ፣
እነሱ ንገሩሽ፣
እንንገራት። ቤተሰብ ይሄን ያህል ትጓጓለች። አይ ግን ቆይ አይደለም ምን couple ስለሆነ ብርድ እንዳይመታ ጠጋ እስኪ። በጣም ክፍተት ተፈጠረ እና ምንድነው ውድና የተከበራችሁ ቤተሰቦቻችን ያው prank ኡ ለምንድን ነው ሁሌ ስለምታረፍድበት ለማስተማር ነው። ከዚህ በኋላ አይደገምሽም። ቀጣይ ግን ካረፈደች የሆነ የሚያስለቅስ prank አድርጋት
የምንሰራት እውነት ነው። አይ በነገራችን ላይ ማለት ነው ሌላ ቪዲዮ ልንሰራ ነበር የመጣ ከዛ እዚህ መጠን በቃ አልመጣ ስትይ ቁጭ ብለን ተንኮል ማሰብ ጀመርን ማለት ነው።
እንደዚህ ግን ታረፍዳለች።
እንደዚህ አሁን ብትማርበት ምናምን
እኔ እኮ አሁን ተንኮል የምታስቡበትን ሰዓት ሌላ በጣም ጥሩ መልካም ነገሮችን
ብታስቡበት።
ኧረ እባክህ ተው እንጂ
እኔ እንደዛ አላሰብኩም። በነገራችን ላይ እኔ ስላረፈደች ምናምን አይ የምር አልተቀየምኩሽም፣ ግን እሱ ምን አለ መሰላችሁ በጣም ዘገየችብኝ። ስለዚህ ለምን prank አናደርግም?
ውሸት አወይ ውሸት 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 አዎ
የኔ ሀሳብ ነው።
ምን ያጣላል ነው ይሄ ልጅ?
እኔ አልዋሽም፣ ተንኮል አልሰራም።
ውሸት አጣልቶ
አላለም።
እንደምን አለብህ ባህር ዳር ትሄዳለህ?
እኔ ከዚህ
እኔ ማንን ማንን ይመስላል?
ማንን እመኝ? እኔን እመኝ፣ ዝም ብለሽ እኔ ነኝ።
ማንን ነው?
ሚስት ባሏን ነው።
ኦ so በቃ
ይሄን ተማር። ሚስት ባሏን ነው ማመን ያለባት። አሁን እኔ የሆነ ነገር ብታወሩ ማለት ነው እኔን
ሚስት ለባሏ ትገዛ።
እውነት ነው።
አይ ሚስት ትገዛ የሚለው part ላይ ነው በቃ focus የሚያደርገው።
ባልም እንደ
ሁሌ ሳነብ መጽሐፍ ሚስት ለባሏ ትገዛ ይላል።
ባልም ሚስቱን እንደራሱ አድርጎ ይውደዳት። እችንም አንብባት።
አይ ግን የራሳችን ጾታ ባናነብ ጥሩ ነው። እሺ ለማንኛውም ያው እንግዲህ ዛሬ
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። እና ከባህር ዳር አንስቶ የመጣ 6 ኪሎ ጤፍ አለ። የጎጃም ጤፍ ነው። ምንም ነገር አትጨምሪበትም።
ቆይ እኔ ለያዘው።
ቆይ ቀስ ቀስ እንትን እንዳይፈስ እና ምንም ነገር አይጨመርበትም። ታስፈጭዋለሽ። 6 ኪሎ ነዋ። 9 ወር ዘና ብለሽ ትበያለሽ።
9 ወር
ወር
የኛ ጤፍ ይበዛል ሲፈጭ፣ ለዛ ነው።
አስበሽዋል? አንድ ኩንታል ባይመጡልን
እድሜ ዘላለማችሁ ስትበሉ መኖር ነው።
በቃ ዝም ብለን ስንበላ ነው ቆልተን ሁላ እንበላለን።
እሺ አሁን ቀልዱ ይቆየንና ወደ ቁም ነገሩ።
ወደ ቁም ነገሩ።
እሺ።
እሺ ምንድን
ላንቺ ነው እየተባባሉ ነው መሰለኝ።
ስጦታው ነው። በነገራችን ላይ ስጦታው ያው ዝም ብሎ ለቪዲዮ ነው እንጂ የሚመለስ ነው። ታይ ሰጫቸው ነው።
አይ የሚመለስ ነው አላወኩም ነበር።
አይ የምር የምር አሁን እስካሁን ቀልድ ነው። የምር ይሄ ስጦታ ይመጣ ከባህር ዳር አንስቶ ነው። እና subscriber ስንት ናቸው ቤተሰቦች? 90,000 አልገቡ። 87
ነጥብ ምናምን ናቸው።
87 ነጥብ ምናምን ናቸው። 90 ሲገቡ ይክፈቱት።
Yeah ዛሬ አይከፈትም። በጣም sorry, I'm really really sorry።
መታመን ለራስ ነው ይላልና እንዳትከፍቱት።
ታመኑለት ለዚህ ስጦታ።
ግን ልትገምቱት እራሱ አትችሉም።
ስጦታችን ይሄ
ችልክላት ታይ ታይ በቃ ታይ ታይ ቢትሶስ ተቀዶ ቢታይብንስ?
አዎ እሱም አልደረሰ። እሺ ጥሩ። ይሄ ነው ስጦታችን እንደምታዩት እንግዲህ።
እኔ በጣም እኔ ታውቂያለሽ ስጦታ እዚሁ ከፍቼ ምናምን ለቤተሰቦች ማሳይቼ ምናምን ነው እንትን የሚለውና
እንደሆነ
ለመጀመሪያ ጊዜ
አሁን እንደገና ሌላ ቪዲዮ ልንሰራበት።
በቃ ችግር የለውም ይሰሩበታል። ጠብቋቸው። በእነሱ ቤት ምን ሊሆን ይችላል?
ምን ሊሆን ይችላል?
እናንተም ገምቱ እስኪ፣ እናንተም ገምቱ። ጤፍ እንደማይ
ቤተሰብ ቆይ ቀጣይ ማለት ነው ቪዲዮ ሲሰሩ እዚህ ጋር አለ።
ቺንካላጧት ከፍተዋታል ማለት ነው።
ከላጧት አይተውታል
ማር ነው የጎጃም።
ጎጃም ማር።
ምንም ልትገምቱት ራሳችሁ።
እሺ አሰጡንም። እሺ።
እኔ ቆይ ልያዝ።
ያዝ ያዝ።
አመሰግናለን።
ምን ሊሆን ይችላል?
እስኪ ምን ሊሆን ይችላል? ይዘህ ገምት። ቅቤ ነው። ቅቤ ለነገሩ እዚህ ነው ያለው በደንብ ራሱ።
ቅቤ እኮ ከዚህ ነው ያለው ግን መሲ
እንዲያደርገው ማለት ነው።
እኔ ይሄ ነገር ምንድን ነው?
ወርቅ ነው፣ ወርቅ ነው መሰለኝ።
ያስፈራል ግን።
ምን ሊሆን ይችላል?
ጌጥ፣ ጌጣጌጥ።
ጌጣጌጥ maybe።
እስኪ እሱን የምታዩት ይሆናል።
እውነት ነው።
እስኪ ምን ትዩ ነገር አለ?
ለማንኛውም አንድ መናገር የምፈልገው ነገር ዊና እና ዮርዲ ባይን ይግባባሉ። እኔ እንኳን ባይን ትግባባ ተናግሬ አይሰማኝም። ንገሩልኝ። አንተ ማፈሪያ።
ዞር ያልኩት
ቅድም ራሱ prank እያደረግናት ማለት ነው። አይ ታውቃለህ፣ ከተያዩ አዎ፣ በዚህ ስትመጣ በዚህ ይሄዳል፣ በዚህ ሲሄድ በዛ ይሄዳል እና በቃ
ካየችው ትነቃብኛለች። አትልም ትመጣለች ወደዚህ ሄዳለች።
እና ይሄን ነገር ተማር እባክህ።
ግን የቤታችን አመል እዛው እዛው ይሻላል።
ይሻላል፣ እዛው ይሻላል። እዛው እሺ፣ ይችን part cut ታደርግልናለህ ካሜራማን።
ብንመካከር በጥሩ ነው።
የቤታችንን አመል እዛው።
እናመሰግናለን።
እሺ።
ቤካና መሲ በጣም እናመሰግናለን። እንግዲህ ከባህር ዳር ቡታጅራ ድረስ ያለው ርቀት እንግዲህ ያው ለእናንተ ማስረዳት አይጠበቅብንም። በጣም ሩቅ ነው። አንድ ስንት ክልል አልፈን ነው የምትመጡት እና ያ ነገር ሳይገድባችሁ ቡታጅራ ድረስ መታችሁ ስላከበራችሁ እግዚአብሔር ያክብርልን። እንግዲህ እኛም የእናንተ እንግዳ ለመሆን ያብቃን። ባህር ዳር ሄዱ
እንጠብቃለን።
እግዚአብሔር ያክብርልን። ደግሞ በሰፊው ትልልቅ ሰዎች ሆነን ተጋብተን ወልደን ክርስትና የምንጠራራ ሰዎች እንሆናለን። ያው ከእንግዲህ ቤተሰቦች ያው ቤተሰብ ሆነናል።
ያው አንድም ሁለትም ቀን አብሮ የኖረ ሰው ቤተሰብ ነው። እንግዲህ በተለይ እዚህ ሚዲያው ላይ የምንሰራ ሰዎች እንግዲህ ያው ታውቁታላችሁ እናንተ። ከዚህ በኋላ እንግዲህ ያው ትልቅ ሰዎች ሆነን ተጋብተን ለሰርግ የምንጠራራ፣ ወልደን ለክርስትና ለልደት የምንጠራራ ሰዎች ያድርገን እግዚአብሔር።
መራቂያ።
አመሰግናለሁ ስላከበራችኝ። እግዚአብሔር ያክብርልኝ። ማርያምን እግዚአብሔር ያክብርልኝ።
ዮስ አውሪ እንጂ ቅድም አስጨነቅንሽ። አሁን ፏ ብለሻል።
አስደነገጣችሁ።
አዎ ተረጋግተሻል።
አዎ በደንብ። ይሄን ካየሁ በኋላ ደግሞ
አትንኪ።
ለሁለታችንም እኮ።
ለእኔ ነው።
እሱን እናያለን። ከቪዲዮ በኋላ እናያለን ገብተን። እሺ መሲ፣ ቤካ፣ ሁለታችሁንም በጣም ነው የምናመሰግነው ብታስደነግጡኝም እና እንኳን ደህና መጣችሁ ብለናል። በጣም እናመሰግናለን። እንግዲህ ሌላ ምለው ነገር የለኝም። እግዚአብሔር ያክብርልን፣ ክበሩልን።
አሜን። እናንተንም እግዚአብሔር ያክብርልን ስለተቀበላችሁ።
ለማንኛውም ሀገር ውስጥም ሀገር ውጭም ያላችሁ family ዎች ከነዊና ጋር ያለን ቆይታ ይሄን ይመስላል። በጣም በጣም ከጠበቅኳቸው በላይ ጥሩ ጥሩ ልጆች ናቸው፣ ወይም ጥሩ ፍቅረኛሞች ናቸው።
ልጆች ናቸው።
ያው ከኛ በላይ የነሱ ፍቅር አለ መሰለኝ። እስኪ ጠጋቢ ቻው። ለማንኛውም ውድ ቤተሰቦች
እንወዳችኋለን። ቻው።
ክበሩልን።